ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የተለያየ ቃላቶችን ነው ማለት ነው። የተለያዩ ቃላቶችን እያነበብኩ የማሳያችሁ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ ትለማመዳላችሁ። በመጀመሪያ ግን ቤተሰብ የሆናችሁ ቪዲዮውን like እና share አድርጋችሁ ጀምሩ። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ የተለያዩ ቃላቶችን ይዤላችሁ መጥቻለሁ። እነዚህን ቃላቶች አብረን እያነበብን የምንለማመድ ይሆናል ማለት ነው። እናንተም አብራችሁ እኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል። አሁን የተለያዩ ቃላቶች አሉ። እነዚህን በመጀመሪያ ፊደል ፊደላቱን እያንዳንዱ ፊደል ፊደላቱን እጠራላችኋለሁ። ከዛ ደግሞ ቃሉን በአንድ ላይ እያደረኩ አነብላችኋለሁ ማለት ነው። እናንተም እንደዚህ እያደረጋችሁ እያነበባችሁ መለማመድ ይሄ ግዴታ ነው ማለት ነው። ምክንያቱም ፊደላትን በትክክል ማወቃችንን የምንገነዘበው ምንድነው? ፊደሎችን እዚህ ላይ ያሉ ፊደሎችን በትክክል መጥራት ከቻልን ፊደላቶችን እናውቃለን ማለት ነው። ፊደሎችን በደንብ ካወቅን ደግሞ ማንበብ በጣም ቀላል ነገር ነው። ስለዚህ ፊደላቶችን በመጀመሪያ መጥራት የግዴታ ነው ማለት ነው። ይህ መሪ ቃሉን ወይም የቃሉን መጀመሪያ ፊደል ተጠቅመን ቃላቶችን ማንበብ ይሄ በጣም አዳጋች ነው ማለት ነው። ምክንያቱም እኛ የምናውቃቸው ቃላቶች ዘወትር የምንጠቀምባቸው በአካባቢያችን ያሉ ስለሆኑ የመጀመሪያ መሪ ቃሉን ወይም ፊደሉን ካወቅነው ያን የመጀመሪያውን ፊደል ካወቅን በቃ ቃሉን ማንበብ እንችላለን ማለት ነው። ግን ይህ እንደዚህ መሆን የለበትም። እያንዳንዱ በመጀመሪያ ፊደላቶችን በደንብ አድርገን እያንዳንዳቸውን መጥራት አለብን። ከዛም በኋላ ደግሞ አንድ ላይ አድርገን እናነባለን ማለት ነው። ምክንያቱም በመጀመሪያ ፊደሎችን ካወቅናቸው ስናነባቸው ምንም የሚለን ነገር የለም ማለት ነው። ስለዚህ እንደዚህ እያደረግን እያነበብን እንለማመዳለን። ልክ እናንተም ልክ እኔ እንደማነብላችሁ አብራችሁ እኔ ጋር እያነበባችሁ ቪዲዮውን እያቆማችሁ እየጻፋችሁ መለማመድ አለባችሁ። አሁን አብረን እስኪ እንጀምርና አብረን እያነበብን እንሄዳለን። ተከታተሉ። Okay፣ ከዚህ ላይ ምን የሚል ቃል አለ? መሰናዶ፣ መሰናዶ ይላል። መሰናዶ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ፊደል ነው። ሰም ከሰ ቤተሰቦች የመጀመሪያ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። ዶ ደግሞ ከለ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላቶች ስርዓታቸውን ጠብቀው ሲጻፉ መሰናዶ፣ መሰናዶ የሚለውን ቃል ማግኘት እንችላለን ማለት ነው። አያችሁ አይደል? በመጀመሪያ ምን ብዬ አነበብኩላችሁ? መሰናዶ። ከዛ እንደዚህ ብዬ እያንዳንዱ ፊደሎችን ከለየው በኋላ በአንድ ላይ መሰናዶ ብዬ ማንበብ እችላለሁ ማለት ነው። ልክ እንደዚህ እያደረጋችሁ ማንበብ አለባችሁ። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አላውቅም፣ አላውቅም ይላል። አላውቅም የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ው ከወ ቤተሰቦች ስድስተኛ ፊደል ነው። ቅ ከቀ ቤተሰቦች ስድስተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አ ላ ው ቅ ም አላውቅም የሚለውን ቃል ማግኘት እንችላለን። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? አላዛር፣ አላዛር ይላል። አላዛር የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ዛ ከዘ ቤተሰቦች አራተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አ ላ ዛ ር አላዛር የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ከፍተኛ፣ ከፍተኛ ይላል። ከፍተኛ የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ፊደል ነው። ፍ ደግሞ ከፈ ቤተሰቦች ስድስተኛ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ከኘ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ከፍተኛ፣ ከፍተኛ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? ጠንካራ፣ ጠንካራ ይላል። ጠንካራ የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ካ ደግሞ ከከ ቤተሰቦች አራተኛ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ማለት ነው። እነዚህን ፊደላቶች ስርዓታቸውን ጠብቀን ስንጽፋቸው ጠንካራ፣ ጠንካራ የሚለውን ቃል ይሰጡናል ማለት ነው። Okay፣ ስንቀጥል ከዚህ ላይ ደግሞ ምን ይላል? ደቂቃ፣ ደቂቃ ይላል። ደቂቃ የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ቂ ከቀ ቤተሰቦች ሶስተኛ ፊደል ነው። ቃ ደግሞ ከቀ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ደቂቃ፣ ደቂቃ የሚለውን ቃል ማግኘት እንችላለን። Okay፣ ከዚህ ላይ ምን ይላል? መ ን ገ ድ መንገድ ይላል። መንገድ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያው ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ድ ከደ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ድምጾች ወይም ፊደላት ስርዓታቸውን ጠብቀው ሲጻፉ መ ን ገ ድ መንገድ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ኢ ት ዮ ጵ ያ ኢትዮጵያ ይላል። ኢትዮጵያ የሚለውን ስናይም ኢ ከአ ቤተሰቦች ሶስተኛ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው። ዮ ከየ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። ጵ ከጰ ቤተሰቦች ስድስተኛ ፊደል ነው። ያ ደግሞ ከየ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ኢ ት ዮ ጵ ያ ኢትዮጵያ የሚለውን ቃል እናገኛለን ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ና ት ና ኤ ል ናትናኤል ይላል። ናትናኤል የሚለውን ስናይም ና ከነ ቤተሰቦች አራተኛ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ማለት ነው። ኤ ከአ ቤተሰቦች አምስተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ና ት ና ኤ ል ናትናኤል የሚለውን ቃል እናገኛለን። Okay፣ በቀጣይ ከዚህ ላይ ምን ይላል? አ ያ ን ቱ አያንቱ ይላል። አያንቱ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ያ ደግሞ ከየቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ አ ያ ን ቱ አያንቱ የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ራሄል ራሄል ይላል። ራሄል የሚለውን ስናይም ራ ከረ ቤተሰቦች አራተኛ ፊደል ነው። ሄ ደግሞ ከሀ ቤተሰቦች አምስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ራሄል ራሄል የሚለውን ቃል ማግኘት እንችላለን። በቀጣይ ከዚህ ላይ ምን ይላል? ዮሐንስ ዮሐንስ ይላል። ዮሐንስ የሚለውን ስናይም ዮ ከየቤተሰቦች ሰባተኛ ወይም የመጨረሻ ፊደል ነው ማለት ነው። ሀ ደግሞ ከሀ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ ዮሐንስ ዮሐንስ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? ወላዋይ ወላዋይ ይላል። ወላዋይ የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ፊደል ነው። ላ ደግሞ ከለ ቤተሰቦች አራተኛ ፊደል ነው። ዋ ከወ ቤተሰቦች አራተኛ ፊደል ማለት ነው። ይህ ደግሞ ከየቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ወይም ድምፆች ስርዓታቸውን ጠብቀው ሲጻፉ ወላዋይ ወላዋይ የሚለውን ቃል እናገኛለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ቀልጣፋ ቀልጣፋ ይላል። ቀልጣፋ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። ጣ ከጠ ቤተሰቦች አራተኛ ፊደል ነው። ፋ ከፈ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ወይም ድምፆች ስርዓታቸውን ጠብቀው ሲጻፉ ቀልጣፋ ቀልጣፋ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ እዚህ ላይ ደግሞ ምን ይላል? ተማሪዎች ተማሪዎች ይላል። ተማሪዎች የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ሪ ከረ ቤተሰቦች ሶስተኛ ፊደል ነው። ወ ከወ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ች ደግሞ ከቸ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ተማሪዎች ተማሪዎች የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቀለደብኝ፣ ቀለደብኝ ይላል። ቀለደብኝ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ፊደል ነው። ለ ከለ ቤተሰቦች የመጀመሪያ ፊደል፣ ደም በተመሳሳይ ከደ ቤተሰቦች የመጀመሪያ ፊደል፣ ብ ከበ ቤተሰቦች ስድስተኛ ፊደል፣ ኝ ደግሞ ከኘ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደሎች ስርዓታቸውን ጠብቀው ሲጻፉ ቀ ለ ደ ብ ኝ ቀለደብኝ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ከዚህ ላይ ምን ይላል? በእውነት፣ በእውነት ይላል። በእውነት የሚለውን ስናየው በ ከበቤተሰቦች የመጀመሪያ ፊደል ነው። እ ደግሞ ከአ ቤተሰቦች ስድስተኛ ፊደል ነው። ው ከወ ቤተሰቦች ስድስተኛ ፊደል ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ት ደግሞ ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላቶች ስርዓታቸውን ጠብቀው ሲጻፉ በእውነት፣ በእውነት የሚለውን ቃል ማግኘት እንችላለን። Okay፣ ቀጣይ ከዚህ ላይ ምን ይላል? ቅንጅት፣ ቅንጅት ይላል። ቅንጅት የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ፊደል ነው። ንም ከነ ቤተሰቦች ስድስተኛ ፊደል ነው። ጅም በተመሳሳይ ከጀ ቤተሰቦች ስድስተኛ ፊደል ነው። ትም ከተ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ድምጾች ወይም እነዚህ ሳድስ ድምጾች ስርዓታቸውን ጠብቀው ሲጻፉ ቅንጅት፣ ቅንጅት የሚለውን ቃል ይሰጡናል ማለት ነው። Okay፣ ቀጣይ ከዚህ ላይ ምን ይላል? ሳምራዊት፣ ሳምራዊት ይላል። ሳምራዊት የሚለውን ስናይም ሳ ከሰ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ነው። ዊ ደግሞ ከወ ቤተሰቦች ሶስተኛ ፊደል ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ሳ ም ራ ዊ ት ሳምራዊት የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ፋጡማ፣ ፋጡማ ይላል። ፋጡማ የሚለውን ስናይም ፋ ከፈ ቤተሰቦች አራተኛ ፊደል ነው። ጡ ደግሞ ከጠ ቤተሰቦች ሁለተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ፋጡማ፣ ፋጡማ የሚለውን ቃል ማግኘት እንችላለን። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? አንበሳ፣ አንበሳ ይላል። አንበሳ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው። በ ከበ ቤተሰቦች የመጀመሪያ ፊደል ነው። ሳ ከሰ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ አ ን በ ሳ አንበሳ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ተመስገን፣ ተመስገን ይላል። ተመስገን የሚለውን ስናይ ተ ከተ ቤተሰቦች የመጀመሪያ ፊደል ነው። መም ከመ ቤተሰቦች የመጀመሪያ ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው። ገ ከገ ቤተሰቦች የመጀመሪያ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ተመስገን፣ ተመስገን የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቃል ኪዳን ምን ይላል ማለት ነው? ቃል ኪዳን ይላል። ቃል ኪዳን የሚለውን ስናይም ቃ ከቀ ቤተሰቦች አራተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። ኪ ከከ ቤተሰቦች ሶስተኛ ፊደል ነው። ዳ ከደ ቤተሰቦች አራተኛ ፊደል ነው። ን ከነ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ የተለያዩ ፊደላት ወይም ድምጾች ስርዓታቸውን ጠብቀው ሲጻፉ ቃል ኪዳን፣ ቃል ኪዳን የሚለውን ቃል ይሰጠናል። ከዚህ ላይ ደግሞ መጨረሻ ላይ ይዤላችሁ የመጣው ቃል ምን ይላል? ከዚህ ይመቸናል፣ ይመቸናል ይላል። ይመቸናል የሚለውን ስናይም ይህ ከየቤተሰቦች ስድስተኛ ፊደል ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል ነው። ቸ ከቸ ቤተሰቦች የመጀመሪያ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ የተለያዩ ፊደላት ስርዓታቸውን ጠብቀው ሲጻፉ ይመቸናል፣ ይመቸናል የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ እስኪ comment ላይ፣ መጨረሻ comment ላይ ማለት ነው፣ ይመቸናል የሚለውን ቃል፣ ይህንን ቃል ይመቸናል የሚለውን ቃል ጻፉልኝ።
ሁላችሁም ይህን ቪዲዮ እስከ መጨረሻው ያያችሁ ተማሪዎች ይመቸናል እያላችሁ comment ላይ ጻፉልኝ ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 01 06 81 28 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ከሰኞ እስከ ዓርብ ባሉ ቀናቶች በቀን አንዳንድ ሰዓት እያስተማርን እንገኛለን። ደውሉ፣ ትምህርታችሁን ተማሩ። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።